መጽሐፍ ቅዱስ ላይ፣ ገላትያ መጽሐፍ ላይ ሁላችሁም ታውቃላችሁ። የመንፈስ ፍሬዎች ይልና ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋሃት ይልና መጨረሻ ላይ ራስን መግዛት ይለዋል። By the way ራሱን መግዛት ያልቻለ ሰው እነዛን ሁሉ ፍሬዎች አይኖሩትም። ስለዚህ የነዚህ ሁሉ ማሰሪያው ራስን መግዛት ነው፣ ራሱን control ማድረግ ማለት። እና የዛ ማሰሪያው መጨረሻ ላይ ነው ያስቀመጠው። The strange fruit ይሉታል። የዛን በሙሉ ማሰሪያው self control ነው። እና self control የሌለው ሰው by the way ደስተኛ መሆን አይችልም፣ ፍቅር አይኖረውም፣ የዋሃት፣ ይሄ ሁሉ list የተደረጉት ነገሮች ሊኖሩት አይችሉም። ፖል በጣም የምፈልገውን ነገር ማድረግ አልቻልኩም፣ ግን የማልፈልገውን ነገር አደርጋለሁ አለ። በህይወታችን እያንዳንዳችን ዛሬ ላይ የሆነ ማድረግ የምንፈልገው ነገር አለ፣ ግን ያንን ነገር ማድረግ ከብዶናል። ትልቁ fight by the way every day እያንዳንዳችን fight ያለብን ከራሳችን ጋር፣ ማድረግ የምንፈልገው ነገር አለ፣ ያንን ግን ሄደን ማድረግ አልቻልንም። ማድረግ የማንፈልገውን ነገር ነው የምናደርገው because self control ስለሌለን። እና ጳውሎስ ይህን በጣም ብዙ ጊዜ ገልጾታል። በጣም የመጨረሻ ምን አለ? ይሄ ሞት ከተፈረደበት ስጋ ማን ይለየኛል? Paul apostle፣ ስንት ነገር የሰራ ሰው፣ እሱ ራሱ ከስጋው ጋር everyday ጦርነት አለብኝ አለ። በቃ ማድረግ ማልፈልገውን ነገር አደርጋለሁ፣ struggle ውስጥ ነኝ አለ። ዳዊት ራሱ ምን አለ? እኔን ከኔ አድን አለ። በቃ እኔ ነኝ problem ኡ፣ እኔ ነኝ። ይሄ ስጋ ያለው ሰው everyday fight አለበት። Everyday ነው የምላችሁ። እና በጣም የሚገርመው ፖል ሲል በየቀኑ እሞታለሁ አለ። That means ይህን ስጋዬን everyday beat ማድረግ አለብኝ፣ መግደል አለብኝ። በየቀኑ እሞታለሁ። ስለዚህ በየቀኑ የሆነ ማንፈልገውን ነገር ላለማድረግ fight እያደረግን ነው የምንኖረው። እና በጣም ብዙ ጊዜ ሰዎች self control ሲባል በቃ ወይ ሱስ ላይ እንወስደዋለን or ደግሞ ሴክስ ይባላል፣ እንደዚህ ይባላል። ግን በጣም የሚገርማችሁ self control በጣም ብዙ አይነት area ኣችን ላይ self control ያስፈልገናል። ሰዎች የሚናገሩትን ነገር መቆጣጠር ካልቻሉ ትልቅ damage ይፈጥራል ዓለም ላይ። ዛሬ ዘር ከዘር የሚፋጀው፣ ሰው ከሰው የሚገዳደለው በሚናገር አፉን ሰው መቆጣጠር፣ የሚናገረውን ነገር መቆጣጠር ስለማይችል ነው። Emotion ኑን anger ኡን መቆጣጠር ስለማይችል ነው ሰው እርስ በርስ የተገዳደለ ያለው። ዓለም chaos ውስጥ ያለችው ሰዎች ያላቸውን ነገር ይሄ አፋቸውን፣ ይሄ emotion ኣቸውን፣ anger ኣቸውን መቆጣጠር ስለማይችሉ። ምሳሌ ላይ እንደሚለው ትልቁ the powerful የሚባል ሰው ራሱን control የሚያደርግ ሰው ነው። ይሄ ትዕግስተኛ temper ያለው ሰው ዓለምን ይሄ ከተማን ከሚገዛ፣ ከተማን በጦርነት ከሚያሸንፍ ራሱን temper ኡ የሚቆጣጠር ሰው በጣም powerful ነው አለ። By the way ዝም የሚል ሰው፣ በጣም ትዕግስተኛ ሰው በጣም powerful ሰው ነው። ሰው ራሱ ይፈራዋል ሰው። እና ይህንን ራሱን መቆጣጠር የሚችል ነው ዋና powerful የሚባለው። እና ዓለም ላይ ያሉትን ታሪኮች ስናይ በጣም talented የሆኑ ሰዎች፣ ዓለም ላይ ትልቅ ታሪክ መፍጠር የሚችሉ ሰዎች መጨረሻ ላይ የወደቁት ካያቸው self control የላቸው። ትልቅ ደረጃ leader እኮ ናቸው፣ powerful ናቸው። መጨረሻ ላይ ውድቀታቸው self control። ስንት ስራ ሰርተዋል፣ ስንት ታሪክ ፈጥረዋል። ሄደው ሄደው ግን መጨረሻ ላይ self control ስለሌላቸው ይወድቃሉ። ዓለም ላይ ትልልቅ አትሌቲክሱ ላይ ሄዱ እነ ታይገር ውድስ፣ እነ ማይክል ታይሰን፣ ዛሬ እንደውም game አለ፣ በጣም እየተጠበቀ ነው። እሱ እንኳን ዓለም ላይ አንድ ሰሞን አንድ ወቅት ላይ በጣም powerful ነበረ። ይህን የሚያክል powerful የሆነ ሰው መጨረሻ ላይ አወዳደቁ በጣም ያሳዝናል። Self control። እና ዓለም ላይ powerful የሚያደርገን ነገር ቢኖር self control ነው። ራሳችንን፣ ስሜታችንን፣ አፋችንን፣ ንግግራችንን፣ temper ኣችንን፣ every ነገር ያለንን ነገር control ማድረግ ስንችል ብቻ ነው። ስለዚህ ዛሬ ለዛ ነው ይሄ በጣም serious የሆነ ጉዳይ ነው። በጣም ብዙዎቻችን ራሳችንን መቆጣጠር አለብን።
መጽሐፍ ቅዱስ ላይ በጣም ብዙዎቻችንም እናውቃለን። ከ Eve ብንጀምር ሔዋን ለዓይኗ አማራት ይላል። ራሷን control ማድረግ አቅቷት ነው ይሄ ሁሉ damage የመጣው። ሂዱ Moses ን፣ ሙሴ በጣም የሚገርማችሁ በጣም ተናዶ ላይ ጊዜው አልደረሰም፣ ግን ሄዶ temper ኡ መቆጣጠር አልቻለም። ያ time ኡ አልነበረም። Temper ኡ መቆጣጠር አቅቶት ግብፃዊውን ገደለው። በዛ ምክንያት ከባድ የሆነ consequence ውስጥ ገባ፣ ሸሸ። ረዥም ዓመት temper ኡ ያችን ደቂቃ temper ኡን መቆጣጠር ስላልቻለ። ዛሬስ እያንዳንዳችን ንዴታችንን ባለመቆጣጠር ያመለጠንን opportunity እናስበው እስቲ። በቃ ለዛች ደቂቃ ራሳችንን control ባለማድረጋችን ምክንያት lose ያደረግነውን opportunity አስቡ። Moses ዋጋ ከፈለ። ሰው እስከ መግደል ደረጃ እንደርሳለን። ዛሬ temper የሚባለው ነገር ከባድ ነው። ሰው ንዴቱን መቆጣጠር የማይችል ሰው ብዙ ነገር damage ያደርጋል። ቀጥሎ ሄዱ ሳምሶንን እዩት። ሳምሶን እንግዲህ በጣም powerful የሆነ ሰው ነው። ፍልስጤማውያንም በጠቅላላ እሱ ብቻውን ነው ዱቄት የሚያደርጋቸው የነበረው። Self control ነው። እሱን እንደዛ አይኑ እስኪወጣ ድረስ ወፍጮ ፈጪ ሆኖ ያን የሚያክል powerful የሆነ ሰው እንደዛ የሆነው፣ እዛ አይነት ውድቀት ላይ የደረሰው ራሱን መቆጣጠር ስላልቻለ ነው። ሁለት በጣም ብዙ ጊዜ ተፈትኗል። መጨረሻ በደሊላ ነው እንደዛ አይነት ነገር ውስጥ የገባው። ራሱን መቆጣጠር ከበደው። ያን የሚያክል powerful የሚባል ሰው። King ሰለሞንን ታውቃላችሁ። በጣም የሚገርም the wisest, the wealthiest፣ እስካሁን ድረስ የእሱን የሚያክል ሀብት ያለው ሰው የለም ዓለም ላይ። ያን የሚያክል ሰው self control እሱም ይቸገር ነበር። 1000 ሚስቶች ነው ያገባው። አሁን እንደውም የጊኒው እሱን ሊተካው ነበር። እና ይሄን ያህል በጣም በቃ ራሱን መቆጣጠር ከብዶታል። ሰለሞን ራሱ ስንት እግዚአብሔር ያከበረው the wisest የሚባል ሰው። ይሄ desire ሁላችንም ጋር አለ። ሰው ስለሆንን የፈለገ bishop ልንሆን እንችላለን፣ ፓስተር ልንሆን እንችላለን፣ PhD ሊኖረን ይችላል፣ ምንም ልንሆን እንችላለን። ይሄ ግን struggle ሁላችንም ጋር አለ። Everybody struggle ያደርጋል ያንን control ለማድረግ ስጋችን ጋራ። Every day ስጋ ከመንፈስ ጋር ይቃወማል ይላል። በጣም struggle አለው። By the way እንደውም ፖል ያለው ነገር አለ። ከምትቃጠሉ ይልና አግቡ አለ። እና የሆነ አግቡ ሲል በጣም ቀላል ነገር ነው የሚመስለው። ሂድና እዛ የሆነ shop ሄደህ የሆነ ወተት ግዛ አይነት ነገር፣ የሆነ በቃ ቀላል ነገር ነው የሚመስለው። የሆነ simple solution ነው የሚመስለው። ሂድና አግቡ በቃ። ግን እዛ ማግባት ድረስ ከመድረስ self control የሚባል ነገር አለ። ለምን ስለዛ አይወራም? እዛ መሀል ላይ ያለው struggle አለ እኮ። በጣም የሚገርመው ፖል ራሱ ሁለተኛ ቆሮንቶስ ላይ ምዕራፍ 11 ላይ ምን አለ? Weak የሆናችሁ ደካማን ደከመን የምትሉ እኔ አልደክምም እንዴ አለ። ተሰናከልን የምትሉ እኔ አልናደድም እንዴ አለ። እኔ ራሱ struggle እያረኩ ነው single ሆኜ ያለሁት። ከራሳችን ጋር everyday ስጋችን ራሱ everyday መሞት አለበት። እና እዛ መሀል ያለው ነገር struggle ለምን አይነገርም? ዝም ብሎም ሄዶ አንድ በዚህ ጋር you need to wait for the right person እንባላል። በዚህ ጋር ማግባት አለባችሁ ትባላል። በመሀል ያለው struggle እና ማንም ስለዛ struggle ማውራት አይችልም። ግን ዋናው ከባዱ ነገር self control ነው እዛ ጋር የሚያደርሰን። Struggle, bruh, it's real፣ struggle ኡ real ነው። እንዴት ነው ይህንን ራሳችንን መግዛት የምንችል? በብዙ area ዎች። እና በጣም የሚገርመው ያንን መቆጣጠር ያልቻልነው ነገር እኛ ላይ power አለው ማለት ነው። ይህንን በደንብ እንድትሰሙ እፈልጋለሁ። አንድ ነገር control ካቃተን በቃ ያን ነገር power ኣችንን ሰጥተነዋል። በቃ እኛ በፈቃደኝነት ባሪያ ነን ማለት ነው። ምክንያቱም ያ ነገር literally እኛ ላይ boss ነው። በቃ you need me ይለናል።
የትኛውም ነገር ሊሆን ይችላል። በህይወታችን መቆጣጠር ያልቻልነው ነገር ጴጥሮስ እንዳለው ነው። ሰው ለተሸነፈበት ነገር ለዛ ነገር ተገዝቶ ባሪያ ነው አለ። በቃ slave ናችሁ አለ። የሆነ ነገርን control ማድረግ ካልቻልኩ ለዛ ባህሪ ለዛ ነገር ባሪያ ነኝ። በፍቃደኝነት chain እጄ ላይ አስገብቼ በቃ ባሪያ ሆኛለሁ። እና በጣም የሚገርማችሁ ያ ነገር የገዛኝ literally boss ሆኖ order ይሰጠኛል። You need me፣ ያለ እኔ ደስተኛ አይደለም፣ ያለ እኔ መኖር አትችልም፣ ያለ እኔ በቃ ባዶ ነህ። ስለዚህ እኔ አስፈልግሃለሁ፣ ስለዚህ እኔን ማግኘት አለብህ ሲለን okay boss ብለን ነው የምናደርገው እያንዳንዱን ነገር። ስለዚህ እኛ ላይ አንግሰነዋል። ስለዚህ መጽሐፍ ቅዱስ ላይ ምንድን ለሁለት ጌቶች አትገዙ። Even አንዳንዱ ገንዘብ ጌታው ሆኗል። አንዳንዱ ሴክስ ጌታው ሆኗል። የተለያየ ነገር በቃ boss ሆኖብናል። እኛ slave ሆነን ነው የምንኖረው። ሰዎች ገንዘብ ጌታቸው ሲሆን ገንዘብ መጥቶ you need me ይለዋል። ያለ እኔ መኖር አትችልም ይለዋል ገንዘብ። ስለዚህ ገንዘብ ለማግኘት ሰው መግደል ካለበትም ይገላል። ሰው ማጥፋት ካለበትም ያጠፋል። ማድረግ ያለበትን በሙሉ ያደርጋል። ለምን? ያ ገንዘብ ጌታው ነው። በቃ ለዛ ለገንዘብ ባሪያ ነው ያ ሰው። ምንም ነገር ማሰብ አይችሉም። አንዳንድ ሰው በቃ already ያ የገንዘብ ፍቅር አሳብዶታል። እንደ በለዓም በገንዘብ ፍቅር ያበደ ነብይ እስኪባል ድረስ እና እንደዛ ድረስ ነው የሚያሳብድ። በቃ order ይሰጠናል። ገንዘብ ትፈልገኛለህ፣ አስፈልግሃለሁ፣ ያለ እኔ መኖር አትችልም። ሴክስም እንደዛው። ሰዎች እንደዛ አይነት ነገር ውስጥ በእያንዳንዱ area ላይ ሂዱ። በተለይ አሁን ባለንበት ዘመን ብዙ ሰው ስልኩ ነው ጌታው፣ ስልኩ ጌታው ነው በቃ። ስለዚህ ስልኩ ባትሪ ዘጋ ማለት ህይወቱ እንዲህ በአንድ ጊዜ ጸጥ ያለ ነው ይመስለው። በቃ ቻርጀር ፍለጋ ነው የሚሮጠው። በቃ ሌላ ምንም ነገር አያስጨንቀውም በዚህ ሰዓት። ብሩክም ቻርጀር ፍለጋ እና ከባድ ሆኗል አሁን ላይ። Social media ካልተጠቀምን እንቅልፍ ማይወስደን ሰዎች አለ። የመጨረሻ በቃ life ኣችን attached ሆኗል ከስልካችን ጋር። ስለዚህ ያ ስልካችን social media በቃ boss ሆኖብናል። በቃ ያለ እኔ ደስተኛ አይደለም። እንትን ላይ ካልገባ እያንዳንዱ social media አንዳንዴ በተለይ ሰሞኑን ይሄ iPhone screen time ያመጣላችኋል። እሁድ እሁድ ነው right፣ የሆነ notification ይልክላችኋል። በሳምንት average በየቀኑ ይሄን ያህል ሰዓት ተጠቅመሃል ይላል። በጣም እኔ አሁን አንዳንዴ ማየትም አልፈልግም፣ መደንገጥም ስለማልፈልግ በኢየሱስ ስም እላለሁ። Like 7 ሰዓት፣ 5 6 ሰዓት በቀን imagine፣ በጣም ያስደነግጥ። አስቡት፣ average ኡን ገብታችሁ ደግሞ ጭራሽ ብታዩት ከዛ የሚበልጥ አለ። አንድ ሰው 12 ሰዓት ሙሉ ስልኩ የሚጠቀም ከሆነ እንቅልፍ 8 ሰዓት ቢተኛ ምን ቀረው ታዲያ? የሰው ከስልክ ውጭ ሌላ ምንም life የለውም እኮ። እና ይሄን ያህል boss ሆኖብናል። በቃ ያንን እንኳን control ማድረግ አቅቶናል። እና ያ እየገደለን ነው። በቃ productivity ላይ አንደርስም፣ vision የለንም። በህይወታችን ማሳካት ያለብን ነገር እያሳካን አይደለም። እና ያ ነገር literally እኛን ተቆጣጥሮናል። ሙሉ በሙሉ ያለሱ መኖር አንችልም። Israelites 430 ዓመት ምናምን ተገዝተዋል። በጣም የተገዙትን life ኣቸውን ከመለማመዳቸው የተነሳ lifestyle ኣቸው ሆነ። በቃ ባርነት በቃ የነሱ lifestyle፣ በቃ ባሪያ ነኝ፣ it's fine፣ በቃ ከዚህ ጋር ነው የምኖረው። Comfortable ናቸው። ያ ባርነት comfortable ሆኖ ነው የሚኖሩት። ግን the moment እግዚአብሔር ወደ freedom ካወጣቸው በኋላ ያንን መቋቋም አልቻሉትም። በቃ ያንን ፈለጉት። ያ ነው comfort ባርነቱ ነው። እና በጣም ብዙዎቻችን ብዙ ነገር ባሪያ አድርጎን በቃ ተለማምዶ lifestyle ኣችን ሆኗል። ኦ በቃ ያለዚህ መኖር አልችልም፣ በቃ ምንም ማድረግ አልችልም። ኦ ያለዚህ ነገር መኖር አልችልም። በ area ኣችን እያንዳንዳችን የሆነ area ላይ control አድርጎናል።
ያንን ነው powerful መሆን አለብን። ያንን ማስመለስ አለብን። ትልቁ Christ እዚህ ምድር ላይ መጥቶ የተሰቀለበት ትልቁ ዓላማ ምንድን ነው? ነፃ እንድንወጣ እኮ፣ ከእንደዚህ አይነት ነገሮች በሙሉ freedom ኣችን እንድናውጅ ነው። ስለዚህ እንዴት ነው self control ላይ የምንደርሰው? ብዙ ጊዜ ሰዎች self control ላይ የማንደርሰው ትልቁ struggle ምን መሰላችሁ? Instant gratification የሚባል ነገር አለ። ደስታን አሁን መፈለግ፣ ደስታን አሁን መፈለግ ላይ ነው በጣም ብዙ ሰው የሚፈልገው። መደሰትም ሁሉን ነገር ማድረግ የሚፈልገው አሁን ነው እና የቆየ ነገር በፍጹም አንፈልግም። እና ትልቁ struggle ደስታን አሁን መፈለግ የሚል ላይ ነው depend የሚያደርገው። ብዙ ሰው ስጋችን የሚፈልገው አሁን መደሰትን፣ አሁን ነገሮችን ማድረግ ነው። የቆየ ነገር አይመቸንም። ግን በጣም በሚያሳዝን ሁኔታ አንድ መጽሐፍ አለ Atomic Habits የሚባል። እዛ ላይ ካያችሁት the wanting and liking moment ተብሎ በሁለት ከፈለው። ያ ማለት ምንድን ነው? አንድን ነገር ስትፈልጉት ያላችሁ ስሜትና እጃችሁ ከገባ በኋላ የሚሰማችሁ ስሜት አንድ አይደለም። ያ ምንድን ነው? አንድን ነገር ገና ልታገኙት እንደሆነ ስታውቁ ደስ ይላችኋል። Dopamine level ኡ 100% ነው hit የሚያደርገው። ልክ ያ ነገር የፈለጋችሁት ነገር እጃችሁ ላይ ሲገባ ያ dopamine የ emotion ኑ ወደ 10% ይወርዳል ይላል። ይሄ ሳይንስ ላይ የተሰራ ነው። እና በጣም የሚያሳዝን ሁኔታ የሆነ ደስተኛ ያደርገናል ብለን ያደረግነው ነገር ከሆነ moment በኋላ የለም፣ ያ ደስታ ወርዶ 10% ይደርሳል። Even ያው ያገቡ ሰዎችም ልናገባ ስንል የሚሰማን ስሜት አለ። ከዛ በኋላ ደግሞ አንድ ላይ መኖር ስንጀምር አንድ ነው አይመስለኝም። ግን የትኛውም ነገር ሊሆን ይችላል። የትኛውም ነገር ሊሆን ይችላል። ይህን ዝም ብዬ example ነው የሰጠኋችሁ። ግን even መኪና መግዛት የሚፈልግ ሰው ልክ መኪናውን ሊገዛ ያለው ስሜት ደስ የሚል ስሜት አለው። በቃ መኪና ልይዝ ነው፣ በቃ እግረኛ አይደለሁም ከዚህ በኋላ ይላል። ግን ልክ መኪናው እጃችሁ ላይ ሲገባ it's not a big deal ማለት ጀምራል። ምንም አይመስላችሁ። እና የሰው nature ኣችን ራሱ ይሄ ነው። በጣም እንፈልገዋለን፣ ደስተኛ ያደርገናል ብለን እናስብና ግን ከዛ በኋላ ምንም ደስታ የለውም። እና ያ ነው ብዙ ሰው እያንዳንዱ ነገር self control የሚያጣው፣ ያንን ነገር ደስታ ያገኛል። አእምሯችን ይሸውደናል። በቃ ይህን ነገር አሁን አድርገው ደስተኛ ትሆናለህ ይላል። ግን even የሚገርማችሁ that night regret እና በጣም የሚደብር ስሜት ይሰማችኋል አንድ ቀን ሳይሞላ። እና ብዙ ጊዜ እያንዳንዱ አሁን ከባድ ነገር፣ መጥፎ ነገር፣ control ማድረግ የማንችለው ነገር፣ የምናደርገው ነገር consequence ኡን እናውቀዋለን። መጨረሻው እንደማያምር ይታወቃል። ግልጽ ነው። ምንም mysterious የለውም። የሆነ አንድ ከባድ ነገር መሆን የለ አንድ በየቀኑ ፓርቲ የሚያደርግ ሰው፣ በየቀኑ ውጭ የሚያድር ሰው መጨረሻው ምን እንደሆነ ግልጽ እኮ ነው። ምንም ይሄ mysterious አይደለም። ከባድ የሆነ ጥያቄ መልስም አይደለም። በቃ ግልጽ ነው። ግን ለምንድን ነው ያንን የ everyday control ስለሌለው፣ self control ከባድ ነገር ስለሆነበት ነው። እና አንድ አባባል አለ፣ በደስታ በኩል ወደ ቅጣት የሚባል ነገር አለ። ይሄ በጣም እየገረመኝ ነበር ሰሞኑን እያጠናሁኝ። በደስታ በኩል ወደ ቅጣት ነው። እየተደሰተ ነው ይሄ ሰው everyday፣ ግን አካሄዱ ወዴት ነው? ወደ punishment ነው፣ ወደ ቅጣት ነው። መጨረሻ ላይ result ኡ አያምርም፣ consequence ኡ አያምርም። ግን ምንድን ነው? በደስታ በኩል ነው ወደዛ punishment፣ ወደዛ ቅጣት ላይ የሚሄደው። አእምሯችን trick ያደርገዋል። Like everyday አሁን ተደሰት፣ አሁን ነገሮችን አድርግ እያለን ግን የምናደርገው ነገር የሚወስደን ወደ ቅጣት ነው። ግን ለምን ከቅጣቱ አንጀምረውም? Christ መጥቶ ያንን pattern ነው የገለበጠው። ለምን ከቅጣት አንጀምርምና ወደ ደስታው ለምን አንሄድም? ለምን ከዋና ከመከራው ጀምረን ወደ pleasure ኡ ለምን አንሄድም? ይሄ temporary ደስታ ነው። ግን በደስታ በኩል ወዴት ነው? ወደ ቅጣት ነው የምንሄደው። መጨረሻው አያምርም። ለምን ከቅጣቱ አንጀምረውም አለ Christ። ስለዚህ ታላቁ ቅጣት የሚባለው Cross ኡ ነው፣ መስቀሉ ነው። እዚህ ከታላቁ ቅጣት ጀምሮ ወደ ንግስናው መጣ። ከታላቁ መከራ ወደ ታላቁ ረፍት መጣ። ስለዚህ የትኛውም ነገር አሁን ላይ ሰዎች ሁሉ እያደረጉት እናንተ አታደርጉትም። Pain ይኖረዋል። ፍላጎት የስጋችሁን እያስገዛችሁት ነው። ስጋችሁን pain ውስጥ ነው። በቃ የምትፈልጉት ነገር አለ። ያንን ባለማድረጋችሁ የሚሰማችሁ የሚደብር ስሜት አለ። ለምን አሁን አይደብራችሁም እና ወደ pleasure ኡ በዛ ለምን አትሄዱም? አሁን ላይ ስጋችሁ የሚፈልገውን ነገር ብትከለክሉትና ወደ pleasure ኡ ቀስ ብሎ ብትደርሱስ? እንደዛ አስባችሁ ታውቃላችሁ? አሁን ብዙ ሰው በደስታ ነው፣ በደስታ በኩል ነው ወደ ቅጣት እየሄደ ያለው። እና Christ ያንን pattern ን የቀየረው power ኡ እያለው፣ አቅሙ እያለው። By the way freedom ማለት ይሄ ትርጉም በጣም ነው የገረመኝ ሰሞኑ። Freedom ማለት አንድ ሰው ማድረግ እየቻለ፣ ገንዘብ እያለው፣ ክለብ ማደር እየቻለ፣ ገንዘብ potential እያለው፣ ነገሮችን ማድረግ እየቻለ፣ አሁን መፈጸም እየቻለ no አላደርግም የሚል ሰው freedom ላይ ነው። Literally freedom ላይ ደርሷል ማለት ነው። ያ ሰው potential ኡ እያለው እኮ። አንዳንድ ሰው አቅም ሳይኖረው የማያደርግ ሰው አለ። ግን አቅም እያለው፣ access ኡ እያለው፣ potential ኡ እያለው ያንን ነገር አለማድረግ የሚችል ሰው freedom ላይ ነው። ስለዚህ Christ power ኡ እያለው ነው powerless የሆነው። ለዛ ነው ማንም ታላቅ መሆን የሚፈልግ ሰው የሁሉ ታናሽ ይሆናል፣ የሁሉ የመጨረሻ ይሆናል። ከዛ ለምን አትነሱም አለ። ስለዚህ ከዛ ከ lower level ለምን አንነሳም ብሎ ነው Christ እና በዛ ሰዓት ጲላጦስ በሉት የትኛው በሉት በደቂቃ ውስጥ ሊያጠፋቸው ይችላል። Christ በደቂቃ ውስጥ power እያለው powerless ሆነ። አቅም እያለው አቅም እንደሌለው ሆነ። ያ ነው self control ማለት። እስቲ አስቡት፣ እናንተ አቅም እያላችሁ ሰው መደብደብ ስትችሉ ራሳችሁን control ማድረግ ብላችሁ አስቡት። አንድን ሰው ከስራ ማባረር እየቻላችሁ life ኡን miserable ማድረግ ትችላላችሁ እኮ። የአንድን ሰው revenge ማድረግ ትችላላችሁ። አንድ ሰው በክፉ የመጣባችሁን ሰው ያንን ሰው አጸፋ እንደውም double አድርጋችሁ መመለስ አቅም አላችሁ። ግን አቅም እያላችሁ መተው ስትችሉ ያ ነው self control ማለት። የ Christ ይሄ ነው። በቃ አቅም እያለው ማጥፋት እየቻለ አቅም እንደሌለው ሆነ። ሲመታ አቅም እንደሌለው ሆነ። ምንም ማምጣት እንደማይችል ሰው ሆነ። እንደዛ ላይ ነን ወይ? አቅም ሳይኖረን ዝቅ ዝቅ ማለት ተውት፣ እሱ ምንም ማለት አይደለም። ግን አቅም እያለው ሰው ከ lower ራሱን control ማድረግ ሲችል፣ አንድ Bible ታሪክ ትዝ ይለኛል። ዳዊት soldier ኦቹ ከበውት እንዳለ አንዱ ተነስቶ ሰደበው ይላል። ከዛ soldier ኦቹ ጭራሽ የእግዚአብሔርን ሰው አንተ ትናገራለህ ብለው ሊገሉት መጡ። No, no, no፣ አይ ተውት ተውት፣ ምናልባት እግዚአብሔር ስደበው ብሎት ሊሆን ይችላል፣ ተውታል። Power አለው። በደቂቃ ውስጥ አጥፉት ማለት ይችላል። እሱ ጭራሽ እሱ ዳዊት እንኳን ሊነካው አይገባም። ሌሎች soldier ኦቹ ያጠፉታል። ግን no, no, no አለ። ያ ነው self control። አንድ የሆነ ቀልድ ነበር፣ church ውስጥ ነው ይባላል። አንዱ በድካማችን ይላል፣ በጣም ቀጭን ሰው ነው እና አንመካም በጉልበታችን የሚል መዝሙር አወጣ። እስቲ መዝሙር ምረጡ ሲባል አንመካም በጉልበታችን ሲል አንተ ምን ጉልበት አለና? እና አቅም የሌለው ሰው እንደዛ ቢል ምንም አይገርምም። ግን አቅም እያለው፣ power እያለው አንድ ሰው በቃ ዝም ማለት፣ ራሱን control የሚያደርግ ሰው በጣም powerful ሰው ነው። ያ ነው freedom ላይ መድረስ ማለት። አንድ ሰው ማጥፋት እየቻላችሁ እሱ በመጣው ክፋት ልክ እናንተ ጭራሽ double ያንን ሰው ማጥፋት ስትችሉ no ብላችሁ ስትተውት ያ ነው powerful የሚባል ሰው ያ ነው። ልክ የ Christ life ማለት ይሄ ነው። በቃ አቅም እያለው አቅም እንደሌለው ሆነ፣ helpless ሆነ፣ powerless ሆነ። ስለዚህ ያንን ነው self control የምንለው። ያ ነው በቃ አቅም እያለን ጉልበቱ ሰው መሳደብ እየቻለን አንድ ሰው መጥፎ ንግግር ሲናገረን አጥንት by the way ቃል መጥፎ ነው። አጥንትን ይሰብራል። በጣም በጣም ጉዳት አለ፣ damage ያመጣል አንድ ሰው ላይ። ግን በዛው ልክ እናንተም አንድን ሰው by the way መሳደብ ማለት ያንን ሰው weakness አውቆ በዛው weakness መናገር እኮ ቀላል ነገር ነው። የዛ ሰው ምንድን ነው weakness ኡ? በዛ weakness ኡ መታችሁ ነርቭ ማድረግ ነው ያንን ሰው። ግን በዛ ልክ መሳደብ ስትችሉ ግን ዝም ስትሉ ያ ነው power ማለት። ሶስት method ኦች አሉ አሁን share የማደርጋችሁ self control ላይ ለመድረስ። የመጀመሪያው በጣም ይህን struggle ኣችንን ብዙ ጊዜ control የምናደርገው አንደኛው ነገር clear የሆነ ጎል ሲኖራችሁ። ያ ማለት ምንድን ነው? አንድ ሰው የሆነ የሚደርስበት clear የሆነ ጎል ካለው፣ assignment ካለው በህይወቱ ለእንደዚህ እዚህ አካባቢ ላለው ሁከት respond አያደርግም። Because የሚሄድበት ሩቅ መንገድ አለዋ፣ አላማ አለው፣ በህይወቱ ማሳካት የሚፈልገው ነገር አለ። ስለዚህ ለዚህ ነገር respond ካደረገ ያሰናክለዋል ከሚሄድበት። ስለዚህ ልክ assignment እንዳለው ሲያቅ ለእንደዚህ አይነት ነገር respond አያደርግም፣ bother አያደርገውም። ለምሳሌ አንድ pregnant woman፣ እርጉዝ ሴትን ካያችሁ የፈለገ ጸብ ቢነሳ ዘላ ጸብ ውስጥ ትገባለች? አትገባም። Because እዚህ ጋር የያዘችው ልጅ አለ፣ የሆነ ነገር አለ። ስለዚህ ያ ነገር እንዲጎዳ አትፈቅድም። ስለዚህ assignment የተሸከመ ሰው ለእንደዚህ አይነት ነገር respond አያደርግም። Tempered አይሆንም። ነገሮችን ይሄ ሊያበላሽባችሁ ለመጣ ነገር፣ እዚህ ላለው ነገር በሙሉ respond አታደርጉም። ስለዚህ ምንድን ነው፣ clear የሆነ assignment ይኑራችሁ። ያ ይጠቅማችኋል ራሳችሁን ለመግዛት። ይሄ temporary pressure ላይ ጊዜያችሁን አትገሉም። ሩቅ የምትሄዱበትን ስታውቁት፣ በህይወታችሁ ማሳካት የምትፈልጉትን ነገር ስታውቁ፣ ይሄ ነገር ሊያጠፋችሁ እንደሚችል ስለምታውቁ ለዚህ ነገር respond አታደርጉ። መጽሐፍ ቅዱስ ላይ ዳዊትን ማንሳት እንችላለን። ትልቅ ጎልያድን ሊገጥመው የሄደ ትልቁ ዋናው assignment ጎልያድ እኮ ነው። ግን እዚህ ጋር ወንድሙ አገኘው። ገና ምሳ ይዞ ሲመጣ ወንድሙ አገኘውና ታላቅ ወንድሙ ሙልጭ አድርገው ሰደበው። ሄደህ እዛ በግ ጥበቃ አትሄድም እንዴ? ምንድን ነው እዚህ የምታደርገው? የልብህን ክፋት የልብህን ጥጋብ አይቻለሁ ያላለው ነገር የለም። እና ዳዊትን አስቡት። እዛ ጋር ቆሞ እንዴት እንዲህ ትለኛለህ እንዴ? ምን ማለት ነው ቢል ዋናውን assignment ረሳው። ጎልያድ የሚባል አለ። ዛሬ ዳዊት ብለን ሁላችንም የምናወራው ታሪክ በሙሉ አይፈጠርም ነበር እዚህ ጋራ ከወንድሙ ጋር ጦርነት ቢፈጥር። በጣም የገረመኝ መጽሐፍ ቅዱስ እዛ part ላይ ስታነቡ ዘወር አለ ነው የሚለው። ዳዊት ጭራሽ መልስም አልሰጠውም። ፊቱን አዙሮ ወደ ሌላ ሄደ። ጭራሽ ምንም አልመሰለውም። Because ሌላ assignment አለዋ። በጣም ብዙዎቻችን የኛ ያልሆነ fight ላይ ነው ጊዜያችንን የምንገለው። Energy ያችንን፣ ጊዜያችንን፣ ሁሉን ነገር እዚህ እንጨርሳለን። በተለይ ዳዊት እኔ አበሻ ቢሆን ብዬ አስባለሁ። ዳዊት አበሻ ቢሆን ኖሮ ይሄኔ ሽምግልና ይጠራል። ህዝብ ጠርቶ እንዴት እንደዚህ ይሰድበኛል እንዴ ምን ማለቱ ነው እያለ ዘመኑን ይፈጅ ነበር እዛው። ግን ዳዊት ፊቱን ዞር አደረገ ይላል። በቃ ዞር አድርጎ ላሽ ብሎት ሄደ። በቃ ምንም አልመሰለውም። እንደዛ ነው የምንሆነው። ምን ሲኖረን? Assignment ሲኖረን፣ የሆነ በህይወታችን ማሳካት ምንፈልገው ነገር ሲኖር፣ በህይወታችን መድረስ ምንፈልገው ነገር ሲኖረን፣ clear የሆነ ነገር ሲኖረን እንደዛ ነው። ፖልም እንደዛ ሆኗል። የሆነ ሰዓት ላይ ፖልን trigger አደረጉት። በቃ የማይሉት ነገር የለም። የሆነ ሰዓት ላይ እንዲህ በዘር ብትሉስ፣ እንዴ እውቀትስ ብትሉ እኔ ስንት ነገር ተምሬያለሁ። ቋንቋ ስንት ቋንቋ እችላለሁ። ስንት ነገር ማድረግ እችላለሁ። በትምህርትም ፈሪሳዊ ነበር። የሀገር ትምህርት ያጠና ሰው ነው። Knowledge ም አለው። በዘር ብትሉ የሚገርም ዘር አለው። በምንም በስራ ብትሉ በቢዝነስ ድንኳን ሰፊ ማለት በዛ ጊዜ በጣም businessman entrepreneur ነው። በምንም ብትመጡ ምንም ልታረጉኝ አትችሉም። ግን እኔ የያዘ ይዞኝ ነው አለ። ምን assignment አለኝ እኔ? በቃ ጎሌን ስላየሁት ነው። የሆነ reward አለኝ፣ የሆነ ማድረግ የምፈልገው ነገር ስላለ ነው እንጂ እኔ ከእናንተ በምንም አላንስም አለ። Assignment ሲኖራችሁ ignore ነው የምታደርጉት እዚህ ያለውን ታሪክ በሙሉ። እዚህ የመጀመሪያው ትልቁ ምንድን ነው? Assignment ነው። ሁለተኛው environment ነው።
በጣም ብዙዎቻችን trigger የሚያደርገን ነገር አለ። ማንፈልገውን ነገር እንድናደርግ የሚያደርገን environment ነው። By the way, እዛ already connected ያደረጋችሁት behavior አለ፣ character አለ። ለምሳሌ አንድ ሰው ብዙ ጊዜ ከጓደኞች ከህዝብ ጋር ተሰብስቦ የሚጠጣ ሰው እዛ area ገና በዛ area ሲያልፍ አይችልም። በቃ የሆነ ጦርነት ይፈጠራል ውስጡ። ምክንያቱም already በቃ connected ነው። እዛ አካባቢ ከደረሰ አለመጠጣት አይችልም። አንድ ታሪክ ነበረ። አንድ ፈረስ ግልቢያ ላይ ያለች እንትን ነች እና ሁልጊዜ ፈረስ ስትጋልብ ሲጋራ ታጨሳለች። እዚህ ለ10 ዓመት እዛ ቦታ አልሄደችም። ከ10 ዓመት በኋላ ወደዛ ቦታ ስትሄድ ትዝ አላት ሲጋራው፣ ሲጋራ አምጡልኝ አለች። ስለዚህ mostly በቃ environment ኡ ነው። ስለዚህ ያንን environment መቀነስ አለብን። መጽሐፍ ቅዱስ ምን ይላል? ከክፉ ጎልማሳነት ምኞት ሽሹ ነው ያለው። ከዛ environment ውስጥ ሽሹ። ምክንያቱም ይሄ የለበስነው ስጋ ነው። እዛ ካመቻቸንለት አለማድረግ አንችልም። የፈለገ bishop ለምን አንሆን? የፈለገ በ spiritually የፈለገ ከእግዚአብሔር ጋር close የሆነን ሰው ልንሆን እንችላለን። ምንም ልንሆን እንችላለን። እዛ environment ላይ ሆነን ግን እንደዛ አይነት struggle ውስጥ ነው የምንገባው። ምክንያቱም ስጋ ነው የለበሱ። ስለዚህ ምንድን ነው? Environment ኣችሁን ቀንሱ። እዛ ቦታ trigger የሚያደርጋችሁን ነገር መቀነስ አለባችሁ። ካልሆነ በጣም ከባድ ነው። ለዛ ነው ጆሴፍን አይታችኋል። የ owner ኡ ሚስት መጥታ ስታፍነው ሸሸ ነው የሚለው። እዛ ቢቆይ ያውቀዋል፣ ስጋ ነው የለበሰው፣ ይወድቃል። እዚህ ያለው ማምለጥ ነው ያለበት። ምን በጉልበት እኮ ያሸንፋታል። እኔ ጀግና ነኝ ብለን ልንጫወት አንችልም። እዛ environment ውስጥ ቁጭ ብለን። ዳዊትን አይታችኋል። የእግዚአብሔር ሕዝብ ውጊያ ላይ ያለ እሱ ሰገነት ላይ ወጥቶ ሲዝናና ነው ችኳን አይቶ ሌላ ታሪክ ውስጥ የገባው። ምንድን ነው ሲባል አመቻቸ፣ ለዛ ለራሱ ለስጋው አመቻቸለት። አሁን ብዙ ሰው እንደውም guest house ይዘው ነው የሚጸልዩት፣ ግን በዛ ብዙ ታሪክ ይፈጠራል። የፈለገ ፓስተር ነኝ ብትሉ እንደዛ አይነት environment ውስጥ ሆናችሁ ምንም ልታመጡ አትችሉም። ምንም መፍጠር አይቻልም። መውደቃችን አይቀርም። ስለዚህ ራሳችንን ያን environment reduce ማድረግ አለብን፣ መቀነስ አለብን። ስለዚህ ትልቁ ስራችን ያ ነው። ሶስተኛው ዋናው ነገር ምንድን ነው? Self forgiveness። ይሄ በጣም በህይወታችን experience ማድረግ ያለብን ነገር ነው። ራሳችንን ይቅር ማለት አለብን። እንዳልኳችሁ ስጋ ለባሽ በሙሉ፣ የትኛውም ሰው ነኝ ያለ ሰው በሙሉ ይወድቃል። በጣም በየቀኑ ብዙ አይነት ስህተት ውስጥ ነው የምንገባው። መጽሐፍ ቅዱስ እንደሚለው ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ይላል። ማንም ንጹሕ የለም። ግን ከዛ ጥፋታችን ተነስተን next ምንድን ነው የሚለውን ካላሰብን፣ ልክ ራሳችንን forgive ማድረግ ሲያቅተን ጭራሽ deep ውስጥ ነው የምንገባው። አይ ከዚህ በኋላማ ምን ጥቅም አለው ብለን ራሳችንን ይቅር ማለት ስለማንችል ጭራሽ ማጥ ውስጥ ነው የምንገባው። አንድ ሰው በቃ አይ ዛሬ diet ነኝ ማለት በቃ ፕላን ይኖረዋል። አንድ ሰው ውፍረት የመቀነስ junk food አልበላም ምናምን ብሎ ድንገት ግን ጠዋት ላይ ቁርስ ሲበላ ተሳስቶ ከበላ ተይ በቃ ምን ዋጋ አለው፣ አምጡ በቃ የሀገር ምግብ እያለ ሌላ deep የሆነ የሀገር ምግብ ሲበላ ሊውል ይችላል። በቃ አንዴ ስለሳተ እኮ ነው። ግን አንዳንድ ሰው ምንድን ነው፣ okay ቁርስ ላይ ተሸውጃለሁ፣ ግን ምሳዬ ላይ እጠነቀቃለሁ ይላል። አያችሁ፣ በህይወታችሁ ዛሬ ላይ ተሳስቼ ይሆናል፣ ለነገ ግን ምንድን ነው ማድረግ ያለብኝ? እንዴት ነው ራሴን forgive የማደርገው? እንዴት ነው ራሴን ይቅር ብዬ የምቀጥለው? ምክንያቱም ሰይጣን ሁለት ድምፅ ይዞ ነው የሚመጣው። ይሄን በደንብ ስሙኝ። ሰይጣን ሁለት ድምፅ አለው። መጀመሪያ አንድ ነገር እንድናደርግ push ያደርገናል። That means everybody እኮ እያደረገው ነው፣ why don't you do it? ቀላል ነገር እኮ ነው። It's not a big deal። አታካብድ፣ young ነህ፣ ወጣት ነህ፣ ምን ችግር አለው? Everybody እያደረገው አይደል? ለምንድን ነው የማታደርገው ብሎ push አድርጎ ይከተናል። Guess what? ልክ ያን ነገር ካደረግነው በኋላ ምን አይነት ሰው ነው ይለናል። በሌላ ድምፅ መጥቶ look at you፣ እግዚአብሔርን አሳዝነ፣ ሰው ምን ይላል? አስበው ራስን፣ ምን ጥቅም አለ? አሁን ዝም ብለህ አንተ አሁን ገመድ ይዘህ ራስን መስቀል ነው ያለብህ ይለናል።
በሁለት መልክ ነው የሚመጣው። እዚህ ጋር push ያደርጋችኋል። እዚህ ጋር ደግሞ መጥቶ እንዴት እንዲህ አይነት ስህተት ትሳሳታል? አንተን የሚያክል ሰው፣ ሰው የሚያከብር፣ ስንት ቦታ የተሰጠ ሰው እንዲህ አይነት ነገር ውስጥ ትገባል። አሁንማ ራስን ብታጠፋ ነው የሚሻል ይላል። በሁለት ድምፅ መጥቶ trick ያደርግ። By the way ጴጥሮስና ጁዳ ላይ the same thing ነው happen ያደረገው። ጴጥሮስም ክዷል፣ ይሁዳም ክዷል። ይሁዳ እንደውም ሶስት ጊዜ ነው የካደው። ማለት ጴጥሮስ ሶስት ጊዜ ነው የካደው። ይሁዳ አንዴ ነው ክርስቶስን የሸጠው። The same ነው። እንደውም የጴጥሮስ ይብሳል ስህተታቸው። ግን መጨረሻውን ይዩት። ጁዳ ራሱን አጠፋ። ክሱ መጥፎ ነው የ devil። አንድ አይነት ጥፋት አጠፉ። ግን ፒተር መጥቶ ወዲያው ላጥ ብሎ ንስሐ ገባ፣ ራሱን forgive አደረገ። ጭራሽ እግዚአብሔር በሚገርም ሁኔታ ከዛ በኋላ ነው እንደውም የተጠቀመበት። ከዛ በኋላ ነው እንደውም ጭራሽ ፒተር የሚባል ሰው የሚገርም ስራ የሰራው። ጁዳ ግን ራሱን አጠፋ። ክሱ ከባድ ነው። እንደውም ክፉ ሀሳብ ገባበት ይላል። Even ጁዳ ላይ መጀመሪያ ራሱ ክፉ ሀሳብ ያስገባው ሰይጣን ዞሮ ደግሞ መጥቶ ራስን አጥፋ አለው። ምን ጥቅም አለ አለ። አያችሁ። ስለዚህ ራሳችንን forgive አድርገን መሄድ ካልቻልን deep ጭራሽ ውስጥ እንትን ውስጥ ነው የምንገባው። ለዛ ነው self control ላይ ትልቁ የሚጠቅመን ነገር ራሳችንን ይቅር ስንል ወዲያው self control ይኖረናል። ሌሎችን ሌላ ስህተት አንደጋግም። ለዛ ነው አንድ ስህተት ስንደግም ልክ ራሳችን ይቅር ማለት ካልቻልን ጭራሽ ስህተት እየደጋገምን ነው የምንሄደው። ጭራሽ ወደ ጥልቁ ነው የምንሄደው። ስለዚህ ራሳችን forgive ማድረግ፣ አንድ ልጅ contact ማደርገው ይሄ በጣም ይጠቅማችኋል። ይሄ ታሪክ በጣም በዚህ በቡና ቁርስ የሚያቀኝ ነው እና contact አድርጎኝ በጣም በህይወቱ ደስተኛ ነው። ትምህርቶች እኔ ማስተምረውን ይሰማል። በጣም በቃ family ውን የሚወድ ሰው ነው። Church የሚሄድ ሰው ነው እና በህይወቱ እግዚአብሔርን experience በማድረጉ በጣም ደስተኛ ሆኖ የሚኖር ሰው ነው። ከዛ የሆነ ሰዓት ላይ መጥፎ አጋጣሚ ይፈጠርና በጓደኞቹ በ environment ምናምን ውስጥ ይገባና ድንገት ሱስ ውስጥ ይገባል። ከዛ በኋላ ክሱን አልቻለው። በቃ አንተ እንዴት የሚል ራሱን ይቅር ማለት ከብዶት literally ራሱን ሊያጠፋ ሽጉጥ ይዞ ወጥቶ ላይ rooftop ላይ አቀባብሎ ምን ብሎ፣ ይሄ እውነተኛ ታሪክ ነው የምነግራችሁ። የመጀመሪያ ሲተኩስ እንደውም ላለመዳን ጎግል ሁሉ አደረግኩ አለ፣ ላለመትረፍ። ምክንያቱም ሰው ራሱ ላይም ተኩሶ ይተርፋል። ብዙ የተረፉ ሰዎች አሉ። የሆነ ነገራቸው ወይ bullet ኡ ውስጥ ይቀራል የሆነ ነገር። ይሄ ላለመትረፍ ራሱ ጎግል አደረግኳል። እንዴት ነው በቃ በአንድ ጸጥ ልል የምችለው? መትረፍም ስለማይፈልግ በትክክል አጥንቶ፣ ስለዚህ በአፌ ነው መተኮስ ያለብኛል ላለመትረፍ። Guess what? አንድ ሲል የለም ተቀረቀረ፣ jump አደረገ። ሁለት ሲል የለም። የእግዚአብሔርን ስራ ነው መንገድ። ሶስተኛ ሊደግም ሲል ልጁ ከታች መታ አባቢ ብላ ጠራችው። እና በጣም በዚህ ታሪክ ታሪኩን ሲነግረኝ ምን ያህል ሴጣን extreme ይዟችሁ እንደሚሄድ፣ የራስን ይቅር ካለ ማለት። ሰው ነን፣ ሰው መሆናችንን እንስታለን። ሰው ይሳሳታል። ሰው ብዙ ነገር ውስጥ ይገባል። ቅድም እያወራ ነበር። መጽሐፍ ቅዱስ ላይ ቅዱሳን የሚባሉ ሰዎች በጠቅላላ ከባባድ የሆነ ስህተት ሰርተዋል። ግን ተመልሰው ደግሞ ሰው ነን፣ ስጋ ጋር ነው ጦርነት ያለብን every day። ስለዚህ ተመልሰን ደግሞ ራሳችንን ይቅር ብለን ወደሚቀጥለው መቀጠል አለብን። እዚህ ድካሙ አለ። ስለዚህ እግዚአብሔር ትልቁ የሚጠላው ነገር ኃጢአትን ነው የሚጠላው፣ ሰውን አይጠላም። ኃጢአትን ለምንድን ነው የጠላው ብዬ በጣም አስብ ነበር ሰሞኑ። እግዚአብሔር ኃጢአትን ይጠላል ይላል። Even ክርስቶስ እዚህ ምድር ሲመጣ ከኃጢአት ነፃ ሊያወጣን ነው አለ። ግን ኃጢአትን ለምንድን ነው የሚጠላው ስል ኃጢአት እኛ ላይ እየሰራብን ያለውን ነገር ሲያስበው ከባድ ነው። እንዴት damage እንደሚያደርገን፣ በኃጢአት ምክንያት በምንሰራው የ self control ከማጣት የተነሳ እንዴት ራሳችንን እያጠፋን እንደሆነ፣ እንዴት አይነት damage ውስጥ ራሳችንን paralyze ነው የሚያደርገን። ከባድ የሆነ pain ነው እየፈጠረብን ያለው በህይወታችን። ስለዚህ እግዚአብሔር ያንን ኃጢአት በጣም እጠላለሁ። ምክንያቱም እኛ ላይ ህይወታችን ላይ እየፈጠረ ያለውን ነገር ሲያየው በጣም ከባድ የሆነ damage እያመጣ ነው ህይወታችን። እዚህ ከዚህ ጋር እኔ deal ማድረግ አለብኝ አለ።
ስለዚህ I know guys፣ በጣም ከባድ ነው ራስን መቆጣጠር። ግን በህይወታችን አንዳንድ area ዎች አሉ፣ ጭራሽ ብንለው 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 ልንቆጣጠረው ያልቻልናቸው ነገሮች አሉ። ግን ትልቁ Christ እዚህ ምድር ላይ የመጣው ነገር ምንድን ነው? እኛን ነፃ ሊያወጣን ነው። Which is እዛ መስቀል ላይ ያንን ከባዱን ክፍያ ሲከፍል እኛ በነፃነት እንድንኖር ነው እንጂ እያንዳንዱ ነገር ላይ እኛ ላይ ባሪያ ባሪያ ሆነን እንድንኖር አይደል። በሞት ፍርሃት ባርነት ይላል። አስባችኋል? የሞት ፍርሃት ራሱ እንዴት ባሪያ እንዳደረገን። ዓለም ላይ ሰዎች ከባዱ የሚፈሩት ነገር ምንድን ነው? ሞትን ነው። Helpless ነው የምንሆነው። የምንወዳቸውን ሰዎች even ስናጣ አቅም የለንም። ስለዚህ ያን ያመጣው ምንድን ነው? Sin ነው፣ ኃጢአት ነው። ስለዚህ ከኃጢአት ጋር deal አደርጋለሁ አለ። ስለዚህ Christ መጥቶ ከኃጢአት ጋር deal ሲያደርግ ነፃነታችንን power ኣችንን ያስመለሰው። ስለዚህ አንድ ነገር በመጨረሻ ማለት የምፈልገው ከባድ ነው፣ ግን የሚያግዘን ደግሞ Holy Spirit አለ፣ Christ አለ። ዋናው እሱ ነው። ስለዚህ የእሱን የሆነ supernatural like የሆነ super power ያስፈልገናል። Super power ከአቅማችን በላይ በጣም ብዙዎቻችን ታግለናል፣ ሞክረናል፣ ብዙ ነገር እየታገልን ነው ያንን ነገር ላይ ያ area ላይ control እንዲኖረን። ግን ትልቁ power ያለው Holy Spirit Christ ን እዛ ጋር መድረስ አለብን guys፣ መጸለይ አለብን። ስለዚህ ያ ጸሎት በትክክል power ይሰጠናል። እኛ ስጋ ለባሾች ነን። ያንን power ማግኘት አለብን። ስለዚህ ሁለት ነገር አለ። አንደኛው ለእግዚአብሔር ያለንን ፍቅር መጨመር አለብን። የእግዚአብሔር ያለንን ፍቅር ስንጨምር ማለት ጸሎት ሊሆን ይችላል፣ መጽሐፍ ቅዱስ ማንበብ ሊሆን ይችላል፣ ወደ እሱ መቅረብ ሊሆን ይችላል። እነዚህ ነገሮች በሙሉ ስናደርግ ለእግዚአብሔር ያለን ፍቅር እየጨመረ ነው። ስለዚህ ለእግዚአብሔር ያለን ፍቅር ጨመረ ማለት እሱን የሚያስደብረውን ነገር አናደርግም። Like የምትወዱት ሰው ካለ ያ ሰው የሚደብረውን ነገር ታደርጋላችሁ? ስለዚህ ለእግዚአብሔር ያላችሁ ፍቅር ሲጨምር ልክ እናንተም እሱ የሚደብረውን ነገር፣ የሚጸየፈውን ነበር አታድርጉ ያለንን ነገር አለማድረግ እንጀምራለን፣ ለሱ ፍቅራችን ሲጨምር። ሁለተኛው we need to be honest። በቃ God በዚህ area ላይ ከብዶኛል፣ አለቀ። እግዚአብሔር pretend የምናደርገው ማንነት አይፈልገውም። By the way ይሄ ውሸታችንን ይሄ hypocrite መሆን እንድንሆን አይፈልግም። በቃ ይሄ እኔ ጻድቅ ነኝ፣ እኔ እንደዚህ ነኝ፣ እንደዛ አይነት እግዚአብሔር ጋር ስንቀርብ ትክክለኛ ነገር በቃ በዚህ area ላይ አልቻልኩም፣ I need help, God help me፣ እዚህ ሁኔታ ላይ power የለኝም፣ አቅም አጥቻለሁ፣ ራሴን እዚህ ጋር control ማድረግ አልቻልኩም፣ ስለዚህ እዚህ ጋር እርዳኝ ብለን ስንጸልይ እግዚአብሔር ይረዳናል guys። ስለዚህ self control እንዳልኳችሁ ሶስት ነገር አለ። አንደኛው clear goal ይኑራችሁ። በቃ clear የሆነ በህይወታችሁ የሆነ መድረስ የምትፈልጉበት ቦታ ያንን clear የሆነ ጎል ስታስቡ እዚህ ያለውን ነገር control ማድረግ ትችላላችሁ፣ አትሸነፉም። ሁለተኛ ራሳችሁ ላይ environment እያንዳንዱ ነገራችሁ ላይ cut off ማድረግ አለባችሁ። ለዛ ነው ማቴዎስ ወንጌል ላይ ምን ይላል መሰላችሁ? እግር እጆች ቢያሰናክል እግርህን እጅህን ቁረጠው፣ ዓይን አውጣው ይላል። ይሄ እግር እጅ ቁረጥ ማለት ሳይሆን straight ግን ምንድን ነው ይሄ cut off ማድረግ ያለባችሁ። Friendship ከሆነ cut off ማድረግ ካለባችሁ ያንን friendship መቁረጥ አለባችሁ ማድረግ because this serious ነው አለ። ስለዚህ environment ኣችሁን መቁረጥ አለባችሁ። በቃ ይሄ this is serious፣ ይሄ life ነው። ነገ የምንደርስበት ቦታ አለ። ስለዚህ ያንን environment መቁረጥ አለብን። በመጨረሻም ራሳችንን forgive አድርገን ከእግዚአብሔር ያንን super power ያንን ትልቁን ኃይል መቀበል አለብን። አቅም ማግኘት አለብን። በዛ መንገድ self control ይኖረናል። I hope guys ጥሩ ነገር እንደያዛችሁ ተስፋ አድርጋለሁ። ለአዲስ ዓመት አዲስ ነገር እያሰብን ነው። So December ላይ አሳውቃችኋለሁ። I think ከ24 በኋላ ነው ከቢዝነሱም ከምኑም ምናምን free የምትሆኑት። ስለዚህ በአዲስ ዓመት የሚገርም አዲስ vision ይዘን ነው የምንገባው ለአዲስ ዓመት፣ right። እስቲ የሚስማማ ካለ ብቻ ያጨብጭብ። So አዲስ ዓመት አሪፍ ነገር አስበናል። እንደውም ከዚህ ወጣ ብለን የሆነ አዲስ ፕላኖች አሉ፣ አሳውቃችኋለሁ። So እዛ ደግሞ እንቀውጠዋለን።
ይመቻችሁ።